በመላ ዓለም ያላችሁ የዚህ ዝግጅት ተከታታዮች እንደምን አላችሁ? አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ሀሳቦች እየሰጣችሁ ነው፣ በዚህም ደስ ይለናል። አስተያየቶቻችሁ የተሻሉ ዝግጅቶች ለመስራት ይረዱናልና ይህንን ከማድረግ ወደ ኋላ አትበሉ። በዛሬ ዝግጅታችን ርዕዮት ኪን ተስፋዬ ካሳን በልዩ ሁኔታ አንስቷል። ተስፋዬ ድንቅ ኮሜዲያን ነበር። በምን መልኩ ስራዎቹን ያቀርብ ነበር፣ በማህበረሰብ ውስጥ ያሉትን ሁኔታዎች እንዴት ይመለከት ነበር የሚለውን እየተመለከትን ነው። ስለ ተስፋዬ ካሳ አውርተን ደግሞ እውቅ ኮሜዲያኑን ክበበው ገዳን ሀሳብ አለማካተት ልክ መስሎ አልታየንምና ደወልንለት። እርሱም እጅግ በፈቃደኝነት እዚህ ስቱዲዮችን ተገኝቷል። በጣም አመሰግናለሁ ክበበው እዚህ ስለተገኘህና ሀሳብህን ልታካፍለን ስለፈቀድክ።
በጣም አመሰግናለሁ ቴዲ። እኔም እንግዲህ ስለጠራችሁኝና እዚህ ፕሮግራም ላይ ስለተገኘው በጣም ነው ደስ የሚለኝ። በተለይ የተስፋዬ ካሳን ስም እያነሳን ስለ ተስፋዬ ካሳ ስለምናወራ በተለይ አርስቱ በጣም ነው ደስ ያለኝ።
አዎ፣ ስለ ተስፋዬ ካሳ ወደ ተስፋዬ ካሳ ከመሄዳችን በፊት እስቲ ስለ ኮሜዲ አጠቃላይ የሆኑ ሀሳቦች እናወራ። አንድ ኮሜዲያን ጨርሶ ሊዘነጋው የማይገባ እና ሊኖረው የሚገባ ዋና ተሰጥኦ ምንድን ነው በአንተ ምልከታ?
አንድ ኮሜዲያን እንግዲህ መቼም ባጭሩ ኮሜዲያን የሚያስብለው ነው አይደለም? ኮሜዲያን የሚያስብለው ከህብረተሰቡ ያየውን ነገር ወይም የሰማውን ነገር ቀድሞ መገኘት፣ ሰው ወደፊት ነው ገብተዋል። አንድ እርምጃ ከሰው መቅደም አለበት ኮሜዲያን ማለት። ወደ ኋላ አሁን ለምሳሌ ለማ በገበያን ወይም ስንዝሮን ብሰራ ማንም ዞሮ ብሎ ሚያይ የለም። ወይ በጫማ ሊወረወርብህ ይችላል፣ ወይ አንድ ነገር። ቀድሞ መገኘት ነው። ከህብረተሰቡ አንድ እርምጃ ቀድሞ መገኘት ነው፣ ቀድሞ ማሰብ ነው እና ያየውና የሰማውን ነገር በኪነ ጥበብ መልኩ አቀናብሮ ለህዝብ መድረክ ላይ እና በሚዲያ ማቅረብ መቻሉ ነው።
በጨዋታ አዋቂነት፣ በቀልድ አዋቂነትና በኮሜዲያን መሀል ያለው ድንበር ይታይሃል ወይ? እንደው እነዚህን ነገሮች ማውራት ወደ
ልክ ነህ። በጣም ይሄ ነገር አስፈላጊ ነው። እውነቴን አንዳንድ ጊዜ ብዙ ሰዎች ኮሜዲ ዝም ብሎ ከመሬት ተነስቶ መንደር ውስጥ አሁን ብዙ ቀልደኞች አሉ። ለምሳሌ ለቅሶ ቤት ውስጥ ጥርስ የማያስከድኑ አሉ። ይሄ እንዶ መድረክ ቢያገኝ ይላሉ። ይሄ እንዶ አገር ፍቅር ቢገባና እንዶ መድረክ ላይ ቢወጣ መቼም ከማንም ከነዛ የማይተናነስ ነው የሚሰራው ይላሉ። ግን አይደለም፣ ገብተዋል። እዛ ለቅሶ ቤት ማሳቅና መድረክ ላይ ወጥቶ ማሳቅ በጣም የተለያየ ነው። በጣም በጣም የተለያየ ነው። ብዙ ነገሮችን የምትቆጥብበት ነገር አለ። ለቅሶ ቤት የምትናገረው ነገርና መድረክ ላይ የምትናገራቸው ነገር፣ ሚዲያ ላይ የምትናገራቸው ነገሮች አንድ አይደሉም። እኔ አሁን ለምሳሌ ወደ በፊት የምሰራውና አሁን የምሰራው እንኳን የተለያየ ነው። በፊት ዝም ብዬ የሰው ስም ሁሉ አንስቼ፣ የታዋቂ ሰዎች ሁሉ ስም አንስቼ ገብተዋል። መጀመሪያ ሲጀምር ብዙ ነገር ነው እያረምኩ የምትመጣ በኋላ ነው እና እኔ ብዙ ትልልቅ ዘፋኞችም ስም እያነሳው ሰራ ነበርና እንደዚህ አይነት ነገር ጥሩ አይደለም። ገብተዋል።
ኮሜዲስ እንደ ዘርፍ ከዚህ በፊት አስታውሳለሁ በተለያዩ ትልልቅ የሙዚቃ ኮንሰርቶች ላይ በየመሀሉ 5-10 ደቂቃ ተሰጥቶት የሚቀርብ
ኮሜዲ መሸፈኛ ነበረ፣
ማሳረፊያ ነበረ። ለውጥ መጥቷል በአመለካከት?
አዎ፣ እኔ በጣም አንድ እኔ ለውጥ መጣ ምለው ለመሰለ አሁን ኮሜዲ ራሱ ብቻውን ራሱን ችሎ ኮንሰርት መሆን ችሏል። መድረክ ኮሜዲ ዝግጅት ብቻ ሙዚቃ እንደውም አንዳንድ ጊዜ ሙዚቀኛ ለማሳረፊያ ለኮሜዲያኖች ማሳረፊያ የሆነበት ጊዜ ነው ያለው። እኔ ከዚህ ከአሜሪካን የመጀመሪያ ጊዜ የመጣው ጊዜ አስታውሳለሁ። ወደ ኢትዮጵያ ስመለስ ሂልተን ሆቴል የ Valentine's ቀን ትልቅ ዝግጅት ተደርጎ ነበር እና የኮሜዲ ዝግጅት ተብሎ ነው የቀረበውና እና ይሄ እና አበጋዝ እነ ምናምን ሁሉ የዛን ጊዜ ሙዚቀኛ እና አመልማል አባተ ሁሉ ነበሩና እነሱ የእኛ ማሳረፊያ ነበሩ የዛን ጊዜና እኔ መድረክ ላይ ሁሉ ጠቅሼዋለሁ። ይኸው ፊተኞች ኋላ ኋለኞች ፊት ይሆናሉ። ድሮ ማሳረፊያ ነበርን። ሳክስፎኒስት ሲደክመው ወይ ዘፋኝ ሲደክመው አንዴ ክበበው ግባ፣ አንዴ ደረጀ ግባ፣ አንዴ ሀብቴ ግባም ነበር ይባላል። አሁን ግን ይኸው እስቲ ከዚህ ቀጥሎ አመልማል ደግሞ ታሳርፈናለች ብዬ የጠቀስኩበት ጊዜ አለና እና እንደውም በንጋታው ብዙ ክርክር ተነስቶ ነበረ።
አንድ ጊዜ እሱን ላነሳ ነበረ። ጋሽ ማህሙድ አኩርፎ ነበረ አይደል?
አዎ፣ ጋሽ ማህሙድ ብዙ ጊዜ አንዳንድ ጊዜ ንግግር አንዳንድ ጊዜ ለሰው የምተረጉመው ንግግርና ማተረጉመው አይነት ንግግር አለ። እኔ ለማለት የፈለጉት ድሮ እንትን ማሳረፊያ ነበረ ኮሜዲያን። እኔ አሁን መብራት ሲጠፋ ክበቦ ና ግባ መብራት ሲጠፋ እንግዲህ ትልቅ ኤግዚቢሽን ማዕከል ዝግጅት ላይ እኔ ጄኔሬተር ልሁን ኮሜዲያን ልሁን በዛው ወቅት በጣም ግራ ገብቶኝ ነበር ስል ጋሽ ማሙድ ተነሳና እኔ አሳርፌ አላቅም፣ እኔ ማንንም ኮሜዲያን በእኔ ጊዜ እኔ አርጌ አላቅም እንደዚህ ብሎ አዎ አይደለም ጋሽ ማሙድ እንደዚህ ማለቴ ሳይሆን አይደለም፣ አይሆንም አይሆንም አለ።
ይህንን ግፍ አልሰራውም።
አይሆንም አይሆንም እንደዚህማ ልትል አችልም፣ እኔ ማሙድ እንደዚህ አላረግም አለ። እና በጣም ነው የዛን ጊዜ እና በጣም ነው የሳቅ ነው።
እሺ ወደ ተስፋዬ እንምጣና ተስፋዬ ካሳን እንዴት አወቀው? እስቲ ተስፋዬን እንተዝተው እያለ ነው ዛሬና እንዴት አወቀው?
አዎ ተስፋዬ በጣም በእውነቱ መቼም እንግዲህ ነፍሱን ይማረው እና ተስፋዬ ያወቅኩት መቼም ዓመተ ምሕረቱን ወይ ጊዜውን በውል ባላቀውም ካሳንቺስ የሆነ ሆቴል፣ አንድ ሆቴል የሚጫወትበት ሆቴል ነበር። እሱ የሆነች ባለቤቷ ሴት ነች።
የሚጫወትበት ማለት
ኮሜዲ የሚሰራበት እንደው አንዳንድ ጊዜ ኮሜዲ የሚያቀርብበት፣ እንደውም እንደዚህ መድረክ ላይ ሳይሆን አንዳንድ ጊዜ ሰዎች ሰብሰብ ሲሉ ምናምን አብሮ በመሀል ቁጭ ብሎ እንደዚህ ብዙ ጊዜ ተስፋዬ ካሳ ፈጣን ነው ሁሉ ነገሩ። አንድ ነገር ስትናገር መልሱ በጣም በጣም የማትጠብቀው አይነት መልስ ነው። እኔ ተሰጥኦ በጣም የሚደንቅ ነው እውነት ታድሎታል ነው የሚባለው እሱ። እና ተስፋዬን በዛም ወቅት ነበር ማውቀው፣ ቆይቷል። ድሮ እኔ ራሴ ኮሜዲ አልጀመርኩም የዛን ጊዜ እና ብሔራዊ ቲያትር ግን እሰራ ነበር ተወዛዋዥ ምናምን። እዛ ማታ ለመዝናናት ሰው ተስፋዬ ካሳ በጣም ይዘፍናል የእንትናን
የካሳ
እንደውም እኔ አባትየው ይመስለኝ ነበረ ካሳ ተሰማ፣ ተስፋዬ ካሳ፣ ካሳ ተሰማ በቃ አዎ ልጁ ቢሆን እንደዚህ የሚዘፍነው በጣም
ልጁ ቢሆን ነው። እሱም እኮ ያስቸግሩኛል ሰዎች ብሎ ነበር ቃለ ምልልሱ ላይ። የሚገርም
አዎ እኔም ራሴ በኋላ ነው ያወቅኩት። እኔ ራሴ እንደዚህ እነ ደረጀና ሀብቴ ናቸው የነገሩኝ። አይደለም እኮ እንደዚህ እንደዚህ ነው በኋላ ነው በቃ ተስፋዬ ካሳ በጣም ጎበዝ ነው። በጣም በጣም ከሚገባው በላይ ድምፅ ቅላጼው እንደ አሮጊት ሲሰራ፣ እንደ ሕፃን ሲሰራ፣ እንደ ሽማግሌ ሲሰራ ሁሉ ነገር እየቀያየረ በቃ ምን ልበል እዚህ ሀገር ካርቱን ፊልም እንደሚሰሩ አሉ አይደለ አክተሮች ከጀርባ ሆነው እንደዚህ አይነት ነገር ድምፅ እነሱ እንኳን እንደዚህ አይሰሩም ነው። በጣም ጎበዝ ነው፣ ታድሎታል እሱ።
ተስፋዬ በ1988 በእኔ እውቀት ለመጀመሪያ ጊዜ ነው ኮሜዲ በካሴት መልክ ተሰባስቦ እንደ አልበም ሲሸጥ። ከዛ በፊት የምታውቀው ነገር አለ ምናልባት ካለ ብዬ ነው። እሱ ነው የጀመረው።
አዎ ይመስለኛል። በካሴት በቴፕ ካሴት የዛን ጊዜ በቪዲዮ አልተጀምሮ እነ ሀብቴ እነ ደረጀ ጀምረው ነበረ።
ከ1988 በፊት ልክ እንደ አልበም ወጥቶ 1988
ዘፈኑ ነው ወይስ ኮሜዲ?
የኮሜዲ ስራ።
የኮሜዲ ስራ የራሱ ቀልዶቹ
የራሱ ቀልዶቹ በየመሀሉ ሙዚቃ አድርጎ ሁለት ካሴቶች አወጥተዋል። የመጀመሪያው 1988።
እኔ ዘፈኑን ነው የማውቀው። ይሄ ከታመነ መኮንን ጋር mix የሰራውን ሁለቱ የሰሩትን ቴፕ ካሴት ነው የማውቀው።
ከነታመነ መኮንን ከታመነ በፊት እነዚህ ይህንን አልበም መጀመሪያ 1988 ሰርቶ ነበረ።
No ምንም እንግዲህ አልተወለድኩም ማለት ነው
ይሆናል። በመንፈስ መሆን አለ። እንደ ኮሜዲያን የከፈተው መንገድ አርአያነቱ ምንድን ነው? የተስፋዬ ምንድን ነው? እዚያ legacy የሚሉት ነገር አለ። የተስፋዬ አሻራ ምንድን ነው ብለህ ትገምታለህ? የተለየ ነገሩ ምንድን ነው የተስፋዬ?
ተስፋዬ ብዙ ጊዜ እኛ በሁለት ሁለት ሆነን ነው ብዙ ጊዜ የተለመደው። ደረጀና ሀብቴ፣ ክበበውና ብዙነ ነፍሱን ይማረው ታውቀው እንደሆነ ልመንና አለባቸው እንደዚህ ሁለት ሁለት እየተባለ ነው ኮሜዲ። ተስፋዬ ግን ምንም ቅጥያ የለውም፣ ብቻውን ነው እንደ stand-up comedy ራሱን ችሎ ነው ቆሞ የሚሰራው እና ድምጽ እየቀያየረ joke ኦችን እንትን እያለ ልክ እንደ ጭውውት አንዳንድ ጊዜ ለሁለት ሆነን ማንሰራበት ጊዜ የዛን ጊዜ የለም፣ ገብቶሃል። ለሁለት ነው የምንሰራው እየተቀባበልን ብዙዎቻችን። ተስፋዬ ግን ብቻውን በመስራትና stand-up comedy ን እንደውም እሱ ነው የጀመረው ብዬ እኔ አስባለሁ ኢትዮጵያ ውስጥ።
እንዴት?
ለምን ብቻውን ነው የሚሰራው፣ ገብቶሃል። Stand-up comedy ማለት የእኛ ጭውውት ነው የሚባለው፣ ጭውውት ነው። እኔ እናንተ አሁን እየተቀባበልን ከተጨዋወትን አንድ ሁለት ድምፅ አስመስለን ሁለታችንን፣ እሱ ግን አንድ ሆኖ ሁለት ድምፅ ሶስት ድምፅ እያስመሰለ በመስራት እና እንደ stand-up comedy ሆኖ ብቻውን በማቅረብ የጀመረው እሱ ይሆናል፣ እሱ ነው ብዬ ገምታለሁ።
መድረክ ላይስ እንዴት ነበረ?
መድረክ ላይ በጣም የሚገርምህ ነው እና በጣም እዛው በማየትና እዛው በእንትን በማለት መፍጠር ችሎታው በጣም አደገኛ ነው። በጣም የሚገርም ነው። ከመድረክ ውጭም እንደዚሁ በሌላ ህይወቱ፣ በ normal ህይወቱ በጣም ፈጣን ነው። በቃ መልሱ ባየው ነገር ለእሱ normal ነው፣ ግን ለአጠገቡ ላሉ ሰዎች በጣም ነው በቃ ፍርፍር የሚያደርገው። እሱ ዝም ነው የሚለው በቃ። እኔ ራሴ አንዳንድ ጊዜ ተስፋዬ ብሔራዊ ቲያትር ነበር እኔ የምሰራውና ይመጣል፣ ብዙ ጊዜ ይመጣና አብረን ምሳ እንበላለን። ተስፋዬ በተፈጥሮ ምሳ ሲበላ ብዙ ጊዜ ብዙዎች ሊያውቁ ይችላሉ፣ ሌሎች አብሮት ያሉት እንደ ሚጥሚጣ ጨው ያበዛ ነበረ። ጨው አጠገቡ እንደዚህ አድርጎ ነስንሶ እየጠቀሰ ከወጡ ጋር አንድ ላይ ጨውን እየጠቀሰ መብላት ይወድ ነበር። በጣም የሚገርም ነገር እና ይመጣል፣ ብዙ ጊዜ አብረን ምሳ እንበላለን እና አንድ ጊዜ ትዝ የሚለኝ እኔና ተስፋዬ ጀርመን ተጠራ። ጀርመን ሀገር ያሉ ሰዎች ደወሉልንና ለስራ።
ይህን ጃኬትህን ማውለቅ አለብን።
ተንኮሻኮሸ።
ታዲያ
Background እንትን ነው አየህ። አሁንስ?
አሁን ጥሩ ነው። እሺ።
አሁን ራቁቴን እሱም ብቻ ነበር ያረኩ።
እሺ።
እና ጀርመን ያሉ ሰዎች ጠሩንና ለስራ የዛን ጊዜ የትም ሄደን አናቅም እኛ ምንም ከኢትዮጵያ ውጭ ክፍለ ሀገር ብቻ ነው።
ጀርመን።
እና የዛን ጊዜ ደግሞ እንደ ውጭ ካልሄድክ ምናምን ቪዛም ችግር ነው የዛን ጊዜ። እዛ ተነጋገርንና ያው ቪዛ ጥየቃ ጀርመን ኤምባሲ ሄድን። ተመላለስን ብዙ ጊዜ፣ ይህን አሟሉ፣ ይህን ካርታ አምጡ፣ bank book አምጡ እና ሴትየዋ bank book ባንክ ያስፈልጋል፣ ገንዘብ ያላችሁን ገንዘብ ማሳየት አለባችሁ ሲል ስንመጣ እናሳይሻለን አላት ተስፋዬ ካሳ። አሁን የለንም፣ ስንመጣ ግን ያው ሰርተን ስለምንመጣ እናሳይሻለን አላት። ሳቀች እና በአስተርጓሚ ያው ሳቀች እና እዛ ሰፈር ልጆች በር ላይ ቁጭ ብለው ሁልጊዜ እንዴት ነው ሰጧችሁ ይላሉ። አይ ደግሞ ከነገ ወዲያ ያሉን ምናምን እያለን ይላሉ። መጨረሻ ቀን ፓስፖርታችንን ከልክለውን ፓስፖርታችንን ሰጥተውን ኋላ ስንሄድ አሁንም እነዛ የሰፈር ልጆች እንደተለመደው እንዴት ነው ተሰጣችሁ ምናምን፣ አዎ ተሰጠናል ተስፋዬ ኦ bravo ሲል ፓስፖርታችንን ሰጠ። የማይረሳኝ ነገር ተስፋዬ ካሳ በጣም ደስ የሚል።
ምን አጎደለስ ወደሚለው ደግሞ እንሂድ። እንደው የምር የተስፋዬ መታጣት ስልህ እንደ ዘርፍ ማለት ነው። ያው መቼስ ተስፋዬ ቢኖርልን እንዴት እንወድ እንደነበር ግልጽ ነው። ግን ተስፋዬ በመጥፋቱ የኮሜዲ የኢትዮጵያ ኮሜዲ ምንድን ነው ያጣው ማለት ነው?
የኢትዮጵያ ኮሜዲ እንግዲህ ተስፋዬ ቢኖር እድገቱ ይጨምር ነበር ብዬ አምናለሁ። ምክንያቱም competition ይኖር ነበረ። በጣም ኃይለኛ ነበር ተስፋዬ፣ በጣም የሚገርም ነበረ። እሱ ጋር ለመድረስ እኛም እንፍጨረጨር ነበረ፣ እንጣጣር ነበረ እና የኮሜዲ እድገቱ ትልቅ ደረጃ ይደርስ ነበር ብዬ ነበር ማምነው። ያው በማጣቱ ይህንን ጎድቶናል፣ በእሱን በማጣታችን። እና አንድ ኮሜዲ እንግዲህ ሰውም እንዳይስቅ አንድ ጉድለት አምጥቷል ማለት ይቻላል። እና ዋናው ግን competition መኖር አለበት ከኮሜዲያዎች።
ፉክክር
ፉክክር እሱ ቢኖር ነው የባሰ ይጦዛል። አሁን ኃይሌና ኬንያው ወይም ምናምን ቢኖር ነው በጣም ፉክክሩ ይጦዛል አይደለም? በሁለቱ መካከል ነው ሌሎቹ እንትን ብለው እንደዛ አይነት ነገር ይሆን ነበረ እና ጥሩ ለመስራት። አሁን ግን ብቻህን ከሆንክ ምንም ከጎን ምንም የሚፎካከር ከሌለ በቃ እኔ ነኝ ያለሁት ማለት ነው ምናምን ብለህ የፈለግከውን መስራትና የፈለግከውን እንደፈለግ ማድረግ ትችላለህ ለማለት ነው።
ተስፋዬ የኢኮኖሚ ልዩነት፣ የሰዎች የኑሮ ሁኔታ ከፍተኛ ልዩነት መፈጠሩ በጣም ያሳስበው የነበረ ይመስለኛል። በግል የምታውቀው ነገር አለ?
እኔ እንጃ እንግዲህ ምን እንዳጋጠመው፣ ወይ ከሰፈሩ አኗኗር ሁኔታ ተነስቶ ይሁን አላቅም። እሱ ያለበት ሁኔታና ጎረቤቶቹ ያሉበት ሁኔታ ምናልባት ልዩነት ሊኖራቸው ይችላልና ወይ የሰፈሩ ካሳንቺስ አካባቢ ነው እንግዲህ የሚኖረው። ያው የምታየው ማታ የሚወጣውና ቀን የሚወጣው ሰው ደግሞ የተለያየ ነው። ካሳንቺስ አንድ ጊዜ ተስፋዬ ትዝ ይለኛል። አንድ ጊዜ አርባ ምንጭ ተጠርቶ ሰምቶ ይሆናል። አርባ ምንጭ ለስራ ተጠርቶ ተስፋዬ አርባ ምንጭ ለስራ ፈልገን ነበረና ምናምን ስንት ታስከፍለናለህ ሲሉ በምንጭ 1,000 አለ እና 40,000 ሊበላል ነው። ብዙ ጊዜ ተስፋዬ በጣም በጣም የሚገርም ሰው ነው በእውነቱ።
ሌሎችም ቀልዶች በሌሎች ጉዳዮች ላይ በጣም ሰርቷል። ለነገሩ እንዳልከው ከኢኮኖሚና ከኑሮ ልዩነት ውጭ ያሉ ብዙ ቀልዶች አሉት። እንደ መጨረሻ ጥያቄ ባረግ የምወደው ምንድን ነው፣ ተስፋዬ ይጠነቀቅ ነበረ እንደሚመስለኝ ማህበረሰቡ ሲሰማው ቀልዱን ይሄ መንፈስ እንዳይጎሽ አለ አይደል፣
ሰውን እንዳይነካ
እንዳይነካና የሆነ የማይዘላቸው አጥሮች ነበሩ። ለምሳሌ ስነ ምግባር፣ የሞራል ጉዳዮች፣ እንደዚህ አጸያፊ ቃላት አይጠቀምም ወዘተ። እሱ አሁን ምን ታያለህ ኮሜዲው ላይ አንተ በሙያ ውስጥ እንዳለ ሰው ምን ጉድለት ታያለህ?
አሁን የምታየው ነገር በጣም የሚገርም ነው። በፊት እኔ ቅድም እንዳልኩ መጀመሪያ ሲጀምር አካባቢ የነበረኝ ኮሜዲ አሰራርና አሁን እየበሰልኩ ሲሄድ ያለኝ የኮሜዲ አሰራር አንድ አይደለም። በፊት የፈለግኩትን የሰው ስም ጠቅሳለሁ፣ የፈለግኩትን እናገራለሁ፣ እንደፈለግኩ ነበረ። ተስፋዬ በጣም ጎበዝ ነው እንደዚህ አይነት ነገር መድረክ ላይ ሲሰራና ሚዲያ ላይ እንደዚህ ሲሰራ እያንዳንዱ ነገሮች ይጠነቀቃል። እያንዳንዱ በኮሜዲ ውስጥ ደግሞ እኛ ሀገር ስታይ ኢትዮጵያ ውስጥ ብዙ ጊዜ ማይወቅስ ሰው የለም። ገብቶሃል። ባልና ሚስት ሲደባደቡ ያው normal ያለ ነገር ነው ኢትዮጵያ ውስጥ እና ባልና ሚስት ሲደባደቡ ስትሰራ ባል ሚስቱን ሲደበድብ ነገ ጠዋት የሴቶች ጉዳይ የሚባል ነገር ብልጥልጥልህን ነው የሚያወጣው። በቃ እንደፈለክ ነው። በአዛውንት ስትሰራ የአዛውንቶች ጉዳይ በዚህ በኩል፣ ህጻናቶችን እንትን ስትል በህጻናቶች ጉዳይ በዚህ በኩል፣ በጉዳይ የታጠረ ነው የኢትዮጵያ ኮሜዲ። በቃ እንደዚህ የታጠረ ነው።
ለቀልድ የምንመች ማህበረሰብ አይደለንም።
በጣም። እና አሁን ብዙ ጊዜ በሰካራም ነው እኔ የምሰራው፣ በሰካራም በምናምን። ሌላ እንኳን ስም ለመጥቀስ እንኳን በጣም አስቸጋሪ ነው። ከበደ ብለህ ስትሰራ ጎረቤት ያለው ከበደ የሚባል ሰውዬ ያለ እኔ ከበደ አላየውም ወይ ይላል። ምን ከመሬት ተነስቶ በእውነት ነው ብለህ። ስለዚህ እኔ ብዙ ጊዜ አይተህ እንደው ጭውውቶች ሳጅን እንትና ምናምን እያልኩ ነው የምሰራው።
ከጉዳይ ጋር ላለመላከም።
አዎ፣ ከምንም ጋር ላለመላከም። ተስፋዬ ግን ከዚህ ውጪ እንደውም በጣም ብዙ ይጠነቀቃል። በጣም በጣም ተጠንቅቆ ነው የሚሰራው። እና
ኮሜዲ ራሱ ቃሉ ራሱ እንደው ቀልድ ተብሎ ብቻ መተርጎሙ ቋንቋ መጥፋቱ ራሱ የሚነግርህ ነገር የለም። ለኮሜዲ ያለውን ግምት
እሱም ልክ ነው። እኔ እንደውም አንድ ጊዜ እኔ ዳቦ ተቆርሶ ስም ይውጣለት ስል ነበር። አሁን ኮሜዲ ሲባል የውጭ ቃል ነው አይደለም እንዴ?
አዎ፣
የፈረንጆቹ ነው። በአማርኛው ምንድን ነው? ቆይ ቀልደኛ ነው ወይስ ቧልተኛ ወይስ ፌዘኛ? ብዙ ስም አለው። ገብቷል። ፎጋሪም ይልሃል። ይሄ ፎጋሪ ተመልከተው። ይሄ አይደሉም።
ሁሉም ግን አዎንታዊ አይደሉም።
ግን ይሄ ነገር እኔ በፊት ስናገር ነበርና እንደ ዳቦ ተቆርሶ እንደው አንድ ስም ቢወጣለት ጋሽ መራዊ ስጦት ታውቃቸዋለህ?
አዴ በጣም ወዳጄ ናቸው።
እና ምን አሉ እሳቸው እንደዚህ ስል ሰምተው ፍካት ይባል እንደው
ጥሩ ነው፣ ጥሩ ሙከራ ነው ጋሽ መራዊ ያደረጉት።
ፍካት ቢባል አሉኝ። እና ከፍካት አምባ የሚለውን ካሴቴን የመጀመሪያ
ሀሳብ የሰጡ እሳቸው ናቸው።
እሳቸው ናቸው። ይሄ ከፍካት አምባ ያልኩት ፍካት የሚለው ለኮሜዲው ለኢትዮጵያ ስሙ ኮሜዲ ስሙ ፍካት ቢባል ሰዎቹ ኮሜዲያኖቹ ደግሞ ፍካቶች ወይም አይመችም ደግሞ።
አይ እንፈጥራለን ግድ የለም። ቃል እናገኝለታለን።
አዎ እሱ ነገር በቃ ይገኛል። አዎ እውነት ነው።
ዋናው እኮ ቃል ያስፈልገዋል ብለን መጀመሪያ መነሳታችን ነው።
እውነት ነው። አዎ ቃል ያስፈልገዋል። እና በኢትዮጵያው ያው በቀልደኝነት በፌዘኝነት ይሄ ድሮ የንጉሥ አጫዋች እንደሚባለው አጫዋች እሱም አይገልጸውም።
አዎ
ገብቷል። እና
ሀሳብ የመቀበል ማለት ይሄ ሂስ አሁን በቀልድ በኩል ሂስ ታስተላልፋለህ፣ በማህበረሰብ ውስጥ የምታየውን ችግር ትናገርበታለህ። ያንን የተለየ ሀሳብ የመታገስ ነገራችን አነስተኛ መሆኑ ራሱ ኮሜዲውን ጎድቶታል ብዬ አስባለሁኝ አንዳንዴ።
እውነት ነው፣ እውነት ነው። በጣም እንደውም ድሮ ይሻላል ብዬ አስባለሁ። ድሮ በንጉሥ ቅርብ ነበረ ኮሜዲ። ድሮ ስስታሞች ነበሩ ንጉሶች ምናምን፣ የንጉሥ አጫዋች ነው የሚባለው እንጂ ወጥቶ ህዝብ አደባባይ ላይ አያጫውትም።
ለራሳቸው
ኮሜዲ ማለት ነው አይደለ?
የኔ ነው ይላል። አዎ
የኔ ነው የግሌ ነው። ገብቶሃል። ለቤተ መንግስቱ ቅርብ ነበሩ። አሁን ግን በጣም ሩቅ ለምናቸው ለቤተ መንግስቱ ኮሜዲያኖች ማለት በጣም በጣም ለምን እነሱ ራሳቸው ኮሜዲያኖች ስለሆኑ
Absurd ማለት ነው እንግዲህ በጣም።
እና እንደዚህ
እንደ መጨረሻ ጥያቄ በአሁን የኮሜዲ መድረክ ላይ ማንም ሰው መጀመሪያ መልከት ሲል በቀዳሚነት የሚያይህ አንተን ነው ብዬ አስባለሁኝና አሁን ባለው የኢትዮጵያ ኮሜዲ ውስጥ መኖር አለበት ወይም መጨመር አለበት የምትለው እሴት እና ይህን አጋጣሚ አግኝቼ መልእክት ብነግር የምትለው ሀሳብ ካለ እሱን ብትነግርልኝ ደስ ይለኛል።
እኔ እንግዲህ ምን አሁን ኮሜዲውንም እኔ ጫማ ወደ መስቀል እየደረስኩ ነው።
ለምን? ዜና የሚሆን ነገር እኮ ነው።
ራስን ከመስቀል ጫማ አይ እንደው ዝም ብዬ መንደርደሪያ ማስፈራራት ከአሁኑ በኋላ ቀጥ ከማድረግ
ዜና የሚሆን ነገር እኮ ነው። እሺ፣ ሳረገው በኋላ ብዬ ነበር ብዬ ነበር
ብዬ ነበር እኮ ከዚህ በፊት እንደው ተናግሬ ነበር እኮ፣ ፍንጭ ሰጥቻችሁ ነበር እኮ ለማለት ነው።
ርዕዮትን ጠይቁ ትላለህ።
አዎ። እና ኢትዮጵያ ውስጥ እንደው ኮሜዲ እንደው በአሁን ሰዓት ቢኖር፣ እንደው እያንዳንዱ ሰው ቢመለከተው፣ እያንዳንዱ የመንግስትም አካል ሆነ የግል ባለሀብትም ሆነ ለኮሜዲ ትልቅ ትኩረት ቢሰጡት እና ኮሜዲ ከምንም በላይ አሁን ፈረንጆች ለነጮች ለምሳሌ አሁን እናያለን አይደለም እንዴ? የሳቅ ቀን ብሎ እርስ በራስ እየተያዩ ዝም ብሎ ይሳሳቃሉ። ሳቅ እየጠፋ ነው የመጣው በዓለም ላይ። ሳቅ በአንድ በኩል ደግሞ መድኃኒት ነው ይባላል። ሳቅ እንደውም ኮሜዲ የኮሜዲ ካሴት እንደው ፋርማሲ ውስጥ መሸጥ ያለበት ነገር ነው ብዬ ነው ማምነው። ለምን መድኃኒት እስከሆነ ድረስ ሳቅ ያንን ወስደው ከፋርማሲ በትእዛዝ ገዝተው
አንተ ገበያ እየሰራ ነው።
No፣ እንደው ይሄን ያህል ለምን ህብረተሰቡ ትኩረት ቢሰጠውና መንግስት ትኩረት ቢሰጠው፣ ለኮሜዲው ትልቅ ድጋፍ ቢሰጠው፣ ማበረታቻ ቢሰጠው ማንም ከደረሰበት ደረጃ መድረስ
ከባለሙያዎቹ በኩል
ከባለሙያዎቹ በኩል ዝም ብሎ አንዳንድ ጊዜ ለፍቅር የምትሰራው ስራና ለገንዘብ የምትሰራው ስራ አለ። አንዳንድ ጊዜ ለፍቅር የምትሰራው ስራ success ትሆናለህ። ብዙ ጊዜ ገንዘቡ በኋላ ይደርሳል እና ለፍቅር ስትሰራ ብዙ ጊዜ ላለ ሙያ ለገንዘብ ስትሰራ ገንዘቡን ብቻ ነው የምታየው። በቃ ሰው ሳቀ አልሳቀ ምንም ችግር የለም።
ማሳቀስ ደግሞ በተገኘው መንገድ ሁሉ ነው ወይ?
በጣም ሁለት ሰው ከሳቀ ለጓደኞች ሁሉም ሰው ሳቀ ማለት አይደለም።
አንዳንዴስ የሚያሳቅቁ ቀልዶች
ተናግረህ ራስህን እንዲኮረኩር ያስፈልጋል። ራስህ እኔ አሁን ለምሳሌ አንድ ቀልድ ስፈጥር በፊት ተኝቼ ሁሉ ብርድ ልብስ ተሸፋፍኜ ብቻ የምስቅበት ጊዜ አለ። በጣም ከከከከ ብዬ እና ራሴን ኮኮረክረኝ። ከዛ ብሔራዊ ቲያትር ሄድና ጓደኞቼ ላይ ዝም ብዬ እንደ joke ሞክራለሁ። ልክ እንደ አይጥ መሞክር ያለ እንደሱ ሞክራለሁ። እነሱ ከሳቁ በቃ ይሄ success ነው፣ ገብቷል። ከዛ በኋላ ይዳብራል። አሁን ግን እኔ ተነስ ተነስ እስቲ ተናገር ተናገር ተባብሎ ተቀርጾ የሚወጣ ነው የሚመስለኝና ይሄን መታረም
ከሆነ ደረጃ ቢያንስ መውረድ የለበትም እና ሰው አሳቀ ተብሎም ደግሞ የማትዘላቸው አጥሮች መኖር አለባቸው።
እውነት ነው። ከማሳቁ አልፎ ማሳቀቁ በጣም እየባሰ መምጣት የለበትም እና
በጣም ጥሩ ሀሳብ ነው የሰጠህን። በጣም አመሰግናለሁ። ክበበው ገዳ እውቁ ኮሜዲያን በርዕዮት ስቱዲዮ ስለተገኘ ከልብ አመሰግናለሁ።
በጣም አመሰግናለሁ ቴዲ።
እሺ።